ከቢዝነስ ዘገባዎቻችን ተመልሰናል። አሁን ደግሞ ሰዓቱ የስፖርት ነው። ስፖርታዊ መረጃዎችን ሊያጋራን ደግሞ መለሰ ግዛቸው እዚህ ስቱዲዮ ይገኛል። መለሰ፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ሀና። በኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ወረዳ በአሸባሪው የትግራይ ወራሪ ቡድን ተቋርጦ የቆየው የማስ ስፖርት ማስጀመሪያ መርሃ ግብር ተካሂዷል። በፕሮግራሙ የአፋር ክልልና የሰሜን ሸዋ ዞን አጎራባች ወረዳዎችም ተሳትፈዋል። ዘገባው የይማም ኢብራሂም ነው። ዘመኑ ይርጋ ያቀርበዋል።
አሸባሪው የትግራይ ወራሪ ቡድን በወረራ ይዟቸው ከነበሩ የአማራ ክልል አካባቢዎች መካከል የኦሮሞ ብሔረሰብ አስተዳደር አንዱ ነው። በወረራ በቆየባቸው ጊዜያት ካደረሰው ሰብአዊና ቁሳዊ ውድመት ባሻገር ለማህበራዊ መስተጋብሮች መቀዛቀዝ ምክንያት ሆኖ ቆይቷል። በኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ወረዳ በሳምንት አንድ ቀን ይካሄድ የነበረው የማስ ስፖርትም በአሸባሪ ቡድን ወረራ ምክንያት ተቋርጦ ቆይቷል። አሁን ላይ አካባቢው ከወራሪ ቡድኑ ነፃ መሆኑን ተከትሎ ተቋርጦ የቆየው የማስ ስፖርት ማስጀመሪያ መርሃ ግብር ተካሂዷል። የጅሌ ጥሙጋ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አሊ ሀሰን በዚህ ወቅት እንዳሉት ስፖርቱ ጤንነቱ የተጠበቀ ማህበረሰብ ከመፍጠር ባሻገር ከአጎራባች ወረዳዎች ጋር ያለንን የህዝብ ለህዝብ ግንኙነት የሚያጠናክር ነው ብለዋል።
ዓላማው ጤንነትን መጠበቅና የተሻለ ቁመና ይዞ እንዲሄድ ባስቻለ ከዛም ባለፈ የህዝብ ለህዝብ ግንኙነት በአግባቡ ያጠናክርንበት ብሎ መውሰድ ይቻላል። ይሄ ለወደፊት በሌሎችም ወረዳዎችም ወደታችም ወደ ቀበሌዎችም ተጠናክሮ የሚቀጥል ይሆናል።
ማህበራዊ መሰረት ያለውን የማስ ስፖርት ማጠናከር ኢትዮጵያዊ አንድነትን ለማጠናከር ይጠቅማል የሚሉት ደግሞ የኤፍራታና ግድም ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ዮሐንስ መሐመድ ናቸው።
ስፖርት መጀመሪያ ማህበራዊ መሰረት ነው። ማህበራዊ መሰረት ነው ስንል ደግሞ ሁሉንም የማህበረሰብ ክፍል ያቀፈ እና የሚያስተሳስር አንዱ trend እና እሴት ነው። ስለዚህ ያንን መንከባከብ ደግሞ ያስፈልጋል። የጅሌ ጥሙጋ ወረዳ እና አጣዬ ከተማ አስተዳደር፣ የኤፍራታና ግድም ወረዳ አስተዳደርና የሰንበቴ ከተማ አስተዳደር ደግሞ በተመሳሳይ አንድ ማህበረሰብ ያላቸው፣ አንድ አይነት እሳቤ ያላቸው ሰዎች፣ አንድ አይነት topography ያላቸው አካባቢዎች ናቸው። ስለዚህ እነሱ በእያንዳንዱ ጉዳይ የማይተጣጡ ሰዎች ናቸው። እነዚህን ደግሞ ከዚህ ከወቅቱ ጋር ተያይዞ የመጣውን ችግር በዋናነት ኢትዮጵያዊነትንና አንድ ማህበረሰብ ክፍልን በመገንባት መገናኘት ይኖርባቸዋል። ለዚህ ደግሞ ስፖርቱ በጣም ትልቅ የሚባለውን ድርሻ ይወስዳል።
ወጣት ፋጡማ አብደላና ወላጅ አባቷ አብደላ ሙስጠፋም የአካል ብቃት እንቅስቃሴ ማድረግ በጤና አጠባበቅ ላይ የጎላ ፋይዳ እንዳለው በመገንዘባቸው መሳተፋቸውን ገልጸው ስፖርቱ ቀጣይነት እንዲኖረውም ጠይቀዋል።
ለስፖርቱ ብዙም እስከዛሬም ያን ያክል ስራም አልነበረም። አሁን ላይ ግን እንደዚህ ተነሱ ሲባሉ በአንዴ መውጣታቸው በጣም ትልቅ ለውጥ አለ ብዬ አስባለሁ። ከዚህም በኋላ ደግሞ ሁሉም በየቤቱ ታሞ ሳያስበው የተቀመጠ ህብረተሰብ እንደሚወጣ ተስፋ አደርጋለሁ። ከዚህ በኋላ ዛሬ ምክንያቱም አይተዋላ እኛ አንድ እርምጃ እንደተራመድን ካዩ ነገ ላይ ደግሞ የተሻለ ደግሞ ከዚህ የበለጠ ጤናማ የሆነ ህብረተሰብ እንፈጥራለን ብዬ አስባለሁ። በስፖርቱ
የማስ ስፖርት እንቅስቃሴ በጣም ጠቃሚና ለጤንነት በተለይ ጥሩ ጠቃሚ የሆነ እንቅስቃሴ ነው ብዬ ነው የማስበው። እንግዲህ ይሄ የማስጀመሪያ መርሃ ግብሩ ነው። ከዚህ በኋላ ሁሉም በየአቅጣጫው ማለት እንደ ሴክተርም እንደ ትምህርት ቤትም ሁልጊዜ ጠዋት ጠዋት የተወሰነ ደቂቃ ወስዶ ይሄን የአካል ብቃት በ mass ቢሰራ የተሻለ ነው የሚል ነገር አለኝ። አንደኛ የአካል ብቃት ይኖረዋል። ሁለተኛ እነዚህ ስኳር፣ ደም ግፊት፣ የእንቅስቃሴ ችግር ያለባቸው ሰዎች ጤነኛ መሆን ይችላሉ የሚል ሀሳብ ነው ያለኝ እና ቀጣይነት ቢኖረው ጥሩ ነው ብዬ ነው የማስበው።
ከዚህ ቀደም ተቋርጦ የነበረው የማስ ስፖርት በከሚሴ ከተማ መጀመሩን ያስታወሰው የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያም በቀጣይም በሁሉም ወረዳዎችና ከተማ አስተዳደሮች ለማስጀመር ዝግጅት መጠናቀቁን አስታውቋል።